ሰላም ሰላም ውድ የዚህ YouTube channel ቤተሰቦች፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ ጤና። እንደተለመደው እናንተን የሚጠቅም ቪዲዮ ይዘንላችሁ መጥተናል ማለት ነው። ለዚህ ቻናል አዲስ የሆናችሁ ጎጆ ቴክ ይባላል። እኔ ደግሞ ዳዊት እባላለሁ ማለት ነው። በጣም ጠቃሚ የሆኑ ቪዲዮዎችን ማግኘት ከፈለጋችሁ subscribe እና የደወል ምልክቷን በመጫን የምንለቃቸውን ቪዲዮ ማግኘት ትችላላችሁ። በዛሬው ቪዲዮ ይዘንላችሁ የመጣነው ስልካችሁ ቢጠፋ ወይንም ቢሰረቅ እንዴት ማግኘት እንደምትችሉ በሁለት መንገድ ነው ማሳያችሁ ማለት ነው። Find My Device የሚባል application በመጠቀም እና IMEI code ን በመጠቀም እንዴት ማግኘት እንደምትችሉ አሳያችኋለሁ ማለት ነው። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ቀጥታ ወደ ዛሬ ቪዲዮ እንገባለን ማለት ነው። ቀጥታ ወደ setting ትገባላችሁ። Setting ከገባችሁ በኋላ የሁሉም ስልክ device ተመሳሳይ አይደለም፣ ሞዴሉ ስለሚለያይ search ኡ ላይ ምን ብላችሁ ትጽፋላችሁ? Find My Device ብላችሁ ትጽፋላችሁ። Find My Device ብላችሁ ስትጽፉ አንደኛ የሚመጣላችሁ አለ፣ እሱን ትጫኑታላችሁ። እሱን ከተጫናችሁት በኋላ off ሆኖ ከነበር on አድርጉት። ከዚህ በኋላ የሚያስፈልጋችሁ Gmail account ነው። Gmail account መክፈት በጣም ቀላል ነው። ከከፈታችሁ በኋላ በስልካችሁ sign up ትላላችሁ። Gmail account ኣችሁ ከገባችሁ በኋላ እና Find My Device የምትለዋን setting on ከሆነች በኋላ የሚያስፈልጋችሁ application አለ ማለት ነው። Find My Device የሚባል application አለ። እሱን download ለማድረግ ወደ Play Store እንገባለን። ከገባችሁ በኋላ Find My Device ብላችሁ search ማድረጊያው ላይ ትጽፋላችሁ። አንደኛ የሚመጣላችሁ Google Find My Device የሚለው አለ ማለት ነው። ቀጥታ ወደ እሱ ትገቡና install ትሉታላችሁ። Install ካላችሁት በኋላ open ብላችሁ application ኑን ትከፍቱታላችሁ። ቀጥታ እንደከፈታችሁት እንደዚህ ይመጣላችኋል ማለት ነው። እኔ ማሳያችሁ በስልኬ ስለሆነ ስልኬ ላይ ያለውን email account አምጥቶልኛል። እናንተ ግን በሌላ ስልክ ነው የምታዩት፣ ምክንያቱም ስልካችሁ ስለጠፋ በሌላ ስልክ ነው የምታዩት። ከታች sign in a guest የሚል አለ ማለት ነው። እሱን ነው የምትጫኑት እናንተ። ከተጫናችሁት በኋላ በጠፋባችሁ ስልክ ያለውን email account ወይንም Gmail account ጽፋችሁ ትገባላችሁ። እንደምታዩት በዚህኛው እኔ ስገባ password አስገባ ይለኛል። Password አስገባለሁ። እንደምታዩት ስልኬን እየፈለገው ይገኛል። ስልኬን ያለበትን ቦታ ካገኘው በኋላ የት አካባቢ እንዳለ ያሳየኛል። ብዙ ሰው የጠየቃችሁኝ ስልኩን format ቢለው ስልኩን ማግኘት እንችላለን ብላችሁ ጠይቃችሁኛል ማለት ነው። አዎ፣ ማግኘት አትችሉም፣ ግን በሁለተኛ መንገድ አሳያችኋለሁ ማለት ነው። ስልኩ format ቢባልም ምንም ቢሆን የት አካባቢ እንዳለ የምታውቁበት ሁለተኛ መንገድ አሳያችኋለሁ። ይሄ ደግሞ ጉዳቱ የግድ ሰውየው ኦንላይን መሆን አለበት ያለበትን አካባቢ ለማሳየት ማለት ነው። ስልኩ ኦንላይን ከሆነ ማግኘት ትችላላችሁ ማለት ነው። ከታች play sound የምትላለች ማለት ነው። እሷ ስትጫኗት ስልካችሁ ለ5 ደቂቃ የሚሆን ይጮሃል። ምክንያቱም ልጁ ራሱ ማስቆም አይችልም። ምክንያቱም ሰውየውን ለመለየት ይጠቅማቸዋል ማለት ነው። ሁለተኛ ላይ ያለችውን ደግሞ ስትጫኑት ከታች ስልካችሁን ታስገባላችሁ ማለት ነው። ከላይ ደግሞ message ኡን ጽፋችሁ ለልጁ መላክ ትችላላችሁ። ምክንያቱም ስልካችንን መልስልን ሊሆን ይችላል ማለት ነው። ሲማችሁን ሊያወጣው ይችላል። ስለዚህ message ላይ ልክላችሁ ይችላል። በዚህ ግን መላክ ትችላላችሁ። ሶስተኛ ላይ ያለውን on ያልሆነበት ምክንያት እያሳየኋችሁ ያለሁት በራሴ ስልክ ስለሆነ ነው እንጂ በሌላ ስልክ የምታዩት ከሆነ ሶስተኛው on ይሆናል ማለት ነው። ሶስተኛው ጥቅሙ ስልካችሁ ላይ ያለውን ፋይል ሙሉ በሙሉ ለማጥፋት ነው። ምክንያቱም የምትፈልጉት ፋይል ካለ፣ ሰው እጅ እንዳይገባ የምትፈልጉት ካለ ቀጥታ ሶስተኛውን በመጫን ብቻ ማጥፋት ትችላላችሁ። በሁለተኛው መንገድ ደግሞ ስልካችሁ የት አካባቢ እንዳለ ማወቅ የምትችሉት IMEI code ያስፈልጋችኋል ማለት ነው። IMEI code የሚባለውን በሶስት መንገድ ማግኘት ትችላላችሁ። እዚሁ application ጋር ሳትወጡ በክብ ማከበውን ታዩታላችሁ አይደል? እሷን አንዴ በመጫን IMEI code ኡን ማግኘት ትችላላችሁ ማለት ነው። እንዲሁም በሁለተኛ ደግሞ ማግኘት የምትችሉት ወደ ስልክ መደወያችሁ ትገቡና *#06# ብላችሁ ስትደውሉ IMEI ኮዱን ያመጣላችኋል ማለት ነው። በሶስተኛነት ደግሞ የምታገኙት ከስልካችሁ ጋር ተለጥፎ ነው ማለት ነው። አዲስ ሲገዛ በታሸገበት እቃ ላይ ከጎን ተለጥፎ አለ ማለት ነው። በዛ መንገድ ማግኘት ትችላላችሁ ማለት ነው። ኮዱን ከያዛችሁት በኋላ ለኢትዮ ቴሌኮም በመደወል ወይንም ወደ ዋናው ቅርንጫፍ በመሄድ ማለት ነው ይህንን ኮድ በመስጠት ስልካችሁ የት አካባቢ እንዳለ ማወቅ ትችላላችሁ፣ እንዲሁም ማግኘት ትችላላችሁ ማለት ነው። ቪዲዮ እንደተመቻችሁ ተስፋ አለኝ። ቪዲዮ ከተመቻችሁ like ማድረጋችሁን ተጫኑ። ምክንያቱም ይህ ጠቃሚ ቪዲዮ ለብዙ ሰው መታየት ስላለበት like የሚለውን ተጫኑት። እንዲሁም subscribe እና የደወል ምልክቷን በመጫን የምንለቃችሁን ቪዲዮ ማግኘት ትችላላችሁ።